ሰላም ሰላም፣ ውድና የተከበራችሁ የቻናል የትዕግስት ቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ቤተሰቦች እንግዲህ ዛሬም እንደ ሁልጊዜው የፀጉር እንክብካቤ ወይም ለፀጉራችን የሚያስፈልጉ ውህዶች እንዲሁም ቅባቶች ነው ይዤላችሁ የምመጣው። ዛሬ ይዤላችሁ የመጣሁት ደግሞ ፀጉራችንን ከታጠብን በኋላ እንዴት አድርገን ነው ፀጉራችን መንከባከብ ያለብን? ፀጉራችን ቅባት የምንቀባውስ ከደረቀ በኋላ ነው ወይስ በእርጥቡ ነው የሚለውን ይዤላችሁ መጥቻለሁ። ያው እኔ ፀጉሬን ከታጠብኩ በኋላ እንዴት ነው ፀጉሬን የምንከባከበው፣ እንዴት ነው ፀጉሬን ቅባት የምቀባው፣ ሁሉንም ይዤላችሁ መጥቻለሁ። እኔ የማደርገውን ነው ማሳያችሁ። እንግዲህ እንደኔ አድርጋችሁ ከተቀባችሁ፣ እንደኔ አድርጋችሁ ፀጉራችሁ ከተንከባከባችሁ ቆንጆ ፀጉር ይኖራችኋል ማለት ነው። በፀጉራችሁ ላይ በእድገቱ በፀጉራችሁ ዛላ ቆንጆ የሆነ ለውጥ ታያላችሁ ብዬ አስባለሁ። ዛሬ ይዤላችሁ የመጣሁት ቅባት ነው። ማለት እንደሁን ጊዜው ውህድ ወይም የፀጉር ቅባት ልንሰራ አይደለም፣ ግን ዛሬ ባላችሁ ቅባት እናንተ በምትጠቀሙ ቅባት ወይም ከውጭም ገዝታችሁ ሊሆን ይችላል፣ በቤታችሁም የሰራችሁት ቅባት ሊሆን ይችላል እና እሱን ቅባት እሱን ነው ይዤላችሁ የመጣሁት። እና አሁን ዛሬን የማሳያችሁ በቤት ውስጥ በሰራሁት ቅባት ሳይሆን ከውጭ በገዛሁት ቅባት ነው የማሳያችሁ። እናንተ በቤት ውስጥ በሰራችሁትን ቅባት እንደዚህ እያደረጋችሁ እኔ በማሳያችሁ መልኩ መንከባከብ ትችላላችሁ። እና እዚህ ጋር እንደምታዩት onion ወይም የሽንኩርት ቅባት አለኝ፣ የነጭ ሽንኩርት ቅባት አለኝ እና ደግሞ castor oil የጉሎ ጉሎ ማለት እንግዲህ በሀገራችን ቃጭማ የቃጭማ ቅባት ማለት ነው። እና ሁሉም ቫቲካ ናቸው። እነዚህን ቅባቶች አሁን እንዴት አድርጌ አዋህጄ ነው የምጠቀማቸው መሰላችሁ? 2 ማንኪያ የነጭ ሽንኩርቱን ቅባት፣ 2 ማንኪያ የ castor oil ኡን ቅባት እና 2 ማንኪያ የቀይ ሽንኩርቱን ቅባት አድርጌ ቀላቅዬ እንዴት እንደምጠቀመው አሳያችኋለሁ። አንዳንዴ ፀጉራችን ቅባት ስንጠቀም እንዲሁ ዝም ብለን ሳይሆን ውሃ እናፈላና ምን እናደርጋለን መሰላችሁ? ይህንን ቅባቱን በእንፋሎቱ እንዲሞቅልን እናደርገዋለን ማለት ነው። ዝም ብላችሁ ቅባቱን ስትጠቀሙና እንደዚህ ሞቅ አድርጋችሁ የምትጠቀሙት ቅባት በጣም ልዩነት አለው። እውነት ነው የምላችሁ። እና ቅባት ስትጠቀሙ ብዙውን ጊዜ ዝም ብላችሁ ሳታሞቁ ሳናሞቅ ነው ሁላችን የምንቀባ አይደል? ግን ከዛሬ ጀምሮ ልምድ ማድረግ አለባችሁ ስትጠቀሙ። እንግዲህ ቅባቴን እንዳያችሁት ቀላቅየዋለሁ። ሶስቱንም ቅባቶች በአንድ አድርጊያለሁ። ከዛ እንደዚህ አይነት የቅባት መቀቢያ ካላችሁ እንጨምረዋለን ማለት ነው። እንጨምረውና ከቅባት መቀቢያችን እንጨምርና ከዛ የሚሆነውን አብረን እናያለን ማለት ነው። ያው እንዳይደፋብኝ ግዴታ እንደዚህ አይነት ማውረጃ እቃ ያስፈልገኛል ማለት ነው። በነገራችን ላይ እኔ ቅባት በጣም ተመችቶኛል። አሁን ቅባታችን እንደዚህ ካደረግን በኋላ ከጨማመርን በኋላ ይችን ነገር ፕላስቲኳን ክድን አድርጓት። ብዙዎቻችሁ እየተደፋብን ለምንድን ነው የሚደፋ ብላችሁኛል። ይህን ፕላስቲኩን አታውጡት። ከዛ እዚህ ጋር እቃ አዘጋጅቻለሁ። ምን አደርጋለሁ መሰላችሁ? ይሄንን ቅባቱን እንደዚህ እጨምርና ከዛ የፈላ ውሃ እዚህ ላይ እንደዚህ ጨምርበታለሁ ማለት ነው። ከዛ በኋላ ትንሽ አንድ 5 ደቂቃ እናቆይና ቅባታችን ሞቅ ወይም ለብ ሲልልን በእጃችን እናይና ቅባታችንን ለብ ማለቱን አይተን ከዛ ፀጉራችንን እንቀባለን ማለት ነው። እንግዲህ ቅባቶችን እንደምታዩት ይሄ ነው። በቤት ውስጥ ባላችሁ ቅባት መጠቀም ትችላላችሁ። እናንተ ሰርታችሁ ባስቀመጣችሁት ቅባት መስራት ትችላላችሁ። እኔ ያሳየኋችሁ ያው በገዛሁት ቅባት ነው። እና እዚህ ጋር ደግሞ ይሄ ቅባት በጣም ቆንጆ ቅባት ነው። ይሄ ቅባት የሚያገለግለው ግን ለፀጉራችን ዛላ፣ ለዛላው ብቻ ነው፣ ለፀጉራችን ዛላ ብቻ ነው እንጂ ውስጡን ምንድነው ቆዳ ቆዳችሁን እንዳትቀቡት። ቆዳ ቆዳችሁን ከተቀባችሁት በቃ እዛው ሙጫ ነው የሚሆነው፣ ማለት እዛው ግግር ይላል። ከዛ በኋላ ስትታጠቡት ቶሎ አይለቅላችሁም፣ ውስጡን ከተቀባችሁት ማለት ነው። በዛ ላይ የፀጉራችሁን የቆዳችሁን ቀዳዳውን ድፍን ነው የሚያደርግባችሁ እና ውስጡን እንዳትቀቡት ማለቴ ቆዳችሁን የፀጉራችሁን ቆዳ አትቀቡት። እና ቤተሰቦች አሁን ፀጉሬን ታጥቤዋለሁ። እኔ ፀጉሬን አሁን ነው የታጠብኩት። ከታጠብኩት በኋላ ፀጉሬ እስከሚደርቅ አላቆየውም። ትንሽ በፎጣ ውሃው እንዳይንጠባጠብብኝ በፎጣ አደርቀዋለሁ። በፎጣ አደርቀዋለሁ ስላችሁ ያው ውሃውን አስለቅቀዋለሁ ማለት ነው። ከዛ በኋላ ቀጥታ ቅባት ነው የምቀባው ፀጉሬን፣ የፀጉሬን ዛላውን እንደዚህ ጭቃ ቅባት። ይሄ ጭቃ ቅባት ደግሞ Blue Magic ነው። Blue Magic ስትገዙ ደግሞ ብዙ የተለያየ forged የሆነ ጭቃ ቅባት አለ። እሱን ለይታችሁ ተጠንቅቃችሁ መግዛት አለባችሁ። ብዙ የተለያየ ቅባት አለ፣ forged ቅባት ማለት ይሄ ትክክለኛ ያልሆነው ቅባት አለና ተጠንቅቃችሁ ግዙ። ህንዶች ሱቅ ይሄ ቅባት አይጠፋም እና ግን ብዙ የተለያየ ቅባት አለ እና ደህና የሆነውን ቅባት ገዝታችሁ Blue Magic ለፀጉራችሁ ለዛላው በጣም አሪፍ ነው። በተለይ ታጥባችሁ ፀጉራችሁን ስትቀቡትና ከዛ ስርት አድርጋችሁ በበነጋታው ስትፈቱት እንዴት እንደሚያምር ፀጉራችሁ ልስልስ ነው የሚያደርገው። በዛ ላይ ፀጉራችሁ አይያያዝም፣ ፍትትት ነው የሚያደርገው። ከዛም ቅባታችን ያዘጋጀነውን ቅባት ሞቅ ያደረግነውን ቅባት ደግሞ እንደዚህ ውስጥ ውስጡን የፀጉራችን ቆዳ ቆዳውን እንደዚህ እያደረግን እንቀባለን ማለት ነው። ውስጥ ውስጡን ፈሳሽ ቅባት ውስጥ ውስጡን እንደዚህ እያደረግን ቅብት እናደርገዋለን። ይሄ ሶስቱ ቅባቶች ያሳየኋችሁ ቅባቶች በጣም ለፀጉራችን አስፈላጊና ዋናዎቹ ናቸው። Castor oil ም፣ ነጭ ሽንኩርትም፣ ቀዩ ሽንኩርትም በጣም ቆንጆ ቅባት ነው እና እንደዚህ እያደረጋችሁ ውስጥ ውስጡን ተቀቡ። ከዛ ፀጉራችሁን ለማብዛት፣ ፀጉራችሁን ለማሳደግ በጣም አሪፍ ቅባት ነው። የቀይ ሽንኩርቱ ቅባት ደግሞ ፀጉራችሁ ሽበት እንዳያወጣባችሁ ይከላከላል። እውነት ቀይ ሽንኩርት በተለይ ፀጉራችሁ ሌላ color፣ ቀይ color ወይም ቡኒ color ከሆነባችሁ የቀይ ሽንኩርት ቅባትና የቀይ ሽንኩርት juice በ spray መልክ ብትጠቀሙ ፀጉራችሁ በጣም ነው የሚጠቁር። አሁን እንደዚህ እያደረጉ ፊት ፊቱንም ፊት ለፊት ያለውንም በተለይ ከፊታችን እንደዚህ ለሸሸብን ይህንን በተደጋጋሚ ማታ ማታ ከመተኛታችን በፊት ፊት ለፊቱን ፀጉራችን እየቀባን ማሳጅ ብናደርገው ቶሎ ነው የሚመለስልንና እንደዚህ እያደረጋችሁ ተቀቡላችኋለሁ። እና ፀጉራችሁን እስከሚደርቅ አታቆዩት። ታጥባችሁ ፀጉራችሁ እስከሚደርቅ አታቆዩት። ፀጉራችሁ እስከሚደርቅ ካቆያችሁት በኋላ ቅባት ስትቀቡት ፀጉራችሁ ስብርብር ነው የሚለው እና እኔ ተመችቶኛል። በነገራችን ላይ በጣም ነው የሚበርደው። እንዴት እንደሚበርድ ልነግራችሁ አልችልም። ቤተሰቦች እንግዲህ እንደዚህ አድርገን ከተቀባን በኋላ በጎን ሶስት በጎን ሶስት ስድስት ቦታ እንደዚህ ገመድ ጉንጉን ገመድ ፈተላ አድርጌ ሰርቼ በበነጋታው ቁጥርጥርም ከሶስትም ከአምስትም ሾርባ መስራት እችላለሁ ማለት ነው። እንደዚህ እያደረጋችሁ ፀጉራችሁ ተንከባከቡላችኋለሁ። ቤተሰቦች like አድርጉ፣ share አድርጉ። ቤተሰብ ያልሆናችሁ ደግሞ subscribe አድርጉ። ቤተሰብ ሆኖ አይዞሽ በርቺ ስለምትሉኝ በጣም ነው የማመሰግነው። የእኔ ውድ ቤተሰቦች ስለነበረን ቆይታ አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። አያችሁት እንዴት እንደሚያምር። አመሰግናለሁ።